ቅዱስ ጊዮርጊሶች ለወሳኙ ፍልሚያ ከደቂቃዎች በፊት ወደ ሱዳን ካርቱም አቅንተዋል። ለመሆኑ ለካፍ ያስገቡት አቤቱታ ከምን ደረሰ? ቡድኑ የትኞቹን ተጫዋች ይዞ ወደ ሱዳን አቀና? ዛሬ አጼዎቹ ወሳኝ ጨዋታ በታንዛኒያ አዛም ኮምፕሌክስ ስቴዲየም ያደርጋሉ። ስለ ጨዋታው አዳዲስ መረጃዎች እየወጡ ነው። አትሌቶቻችን እሁድ በዓለም አቀፍ ውድድር ይፋለማሉ። እነማን በምን ዘርፍ በየትኛው ሀገር ይሮጣሉ? የዓመቱ ምርጥ ስፖርተኞች ተጨማሪ መረጃዎች ወጥተዋል። የባህር ዳር ስቴዲየም ወሳኙን የአፍሪካ ፍልሚያ ያካሂዳል። ሁሉንም ከበቂ መረጃ ጋር ባጭር ባጭሩ እንነግራችኋለን። አድዋ ሚዲያዎች ነን። እንደምን አላችሁ? Like፣ share፣ subscribe በማድረግ በኢትዮጵያ የሚካሄዱ የአትሌቲክስና የእግር ኳስ መረጃዎችን እንድታገኙ እንጋብዛለን። ወደ መጀመሪያው መረጃ እንለፍ። የቅዱስ ጊዮርጊስ ተጫዋቾች ከደቂቃዎች በፊት ወደ ሱዳን ካርቱም አቅንተዋል። ክለቡ ትናንት ለካፍ በላከው ደብዳቤ ጨዋታው በገለልተኛ ሜዳ እንዲካሄድ ያቀረበው ጥያቄ ተቀባይነት ስለማግኘቱ የተረጋገጠ ነገር ባለመኖሩ ዛሬ ሱዳን የመሄዳቸው ነገር እርግጥ ሆኗል። ከደቂቃዎች በፊት ከቦሌ አውሮፕላን ማረፊያ ወደ ካርቱም በረራ አድርገዋል። ቅዱስ ጊዮርጊስ ሱዳን ቀውስ ውስጥ ነች፣ የደህንነት ጉዳይ ያሰጋናል በሚል ጨዋታው በገለልተኛ ሜዳ እንዲካሄድ በደብዳቤ ጠይቆ ነበር። ካፍ ግን ለቅዱስ ጊዮርጊስ አቤቱታ እና ደብዳቤ ዝምታን መርጧል። ቅዱስ ጊዮርጊሶች የፊታችን እሁድ መስከረም 8 በሱዳን መዲና ካርቱም ተጠባቂ የመልስ ጨዋታ አላቸው። ለመልሱ ጨዋታ ትናንትና ጠንከር ያለ ልምምድ ሲሰሩ ቆይተዋል። በክቡር ይድነቃቸው ተሰማ አካዳሚ በልምምዱ ላይ በመጀመሪያው ጨዋታ ጉዳት ያስተናገደው ቸርነት ጉግሳ ከፈረሰኞቹ ጋር በመልካም ጤንነት ልምምዱን ሰርቷል። ዛሬ ረፋድ ላይ ወደ ካርቱም ያቀኑት ቅዱስ ጊዮርጊሶች ይዘዋቸው የሄዱት ተጫዋቾች የሚከተሉት ናቸው። በግብ ጠባቂ ባህሩ ነጋሽና ቻርለስ ሉኩዋጎ ናቸው። ተከላካይ ምኞት ደበበ፣ ሄኖክ አዱኛ፣ ማኑኤል ተረፋ፣ ረመዳን የሱፍ፣ ደስታ ደሙ እና ሱሌማን ሐሚድ ናቸው። በአማካኝ ዘርፍ ናትናኤል ዘለቀ፣ ጋቶች ፓኖም፣ በረከት ወልዴ፣ ሃይደር ሸረፋ፣ ዳዊት ተፈራ፣ ቢኒያም በላይ፣ ቸርነት ጉግሳ፣ ዳግማዊ አሪያና አብርሃም ጌታቸው ተካተዋል። በአጥቂ መስመር ኢስማኤል ኦሯጎሮ፣ ተገኑ ተሾመ ናቸው። ከስብስቡ ጋር ልምምድ ሲሰሩ የሰነበቱት የተቀሩት አምስት ተጫዋቾች ደግሞ ከሌሎች የዕድሜ እርከን ከተውጣጡ ተጫዋቾች ጋር በመጪው ቅዳሜ በሚጀምረው የአዲስ አበባ ከተማ ዋንጫ ቡድን ወክለው የሚሳተፉ ይሆናል። ቅዱስ ጊዮርጊስ እሁድ በሱዳን ካርቱም ተጠባቂውን የመልስ ጨዋታ ያደርጋል። በባህር ዳር በተካሄደው ውድድር የሱዳኑን አልሂላል እግር ኳስ ክለብን 2-1 ማሸነፉ ይታወሳል። ለመልሱ ጨዋታ አድዋ ሚዲያ ለፈረሰኞቹ መልካም እድል ይመኛል። ወደ ሁለተኛው መረጃ እንለፍ። አጼዎቹ በታንዛኒያ ዳሬ ሰላም ጨዋታቸውን በሚያደርጉበት አዛም ኮምፕሌክስ ስቴዲየም ትናንት ልምምዳቸውን በተገቢው ሰርተው አጠናቀዋል። በአሰልጣኝ ኃይሉ ነጋሽ የሚመሩት አጼዎቹ ለዛሬ ጨዋታ ዝግጁ ለመሆን በጂምናዚየምና በሜዳ ላይ እንዲሁም በ class ትምህርት በአካልና በአእምሮ ተዘጋጅተዋል። ሁሉም ተጫዋቾች ከጉዳት ነፃ ናቸው። ጨዋታው ዛሬ በኢትዮጵያን አቆጣጠር 10 ሰዓት ላይ ይካሄዳል። አዲሱ የአጼዎቹ ተጫዋች ታፈሰ ሰለሞን ፋሲል ትልቅ ክለብ ነው። ትልቅነቱን ደግሞ ሊጉ ላይ ብቻ ሳይሆን በዚህ መድረክም ማሳየት እንፈልጋለን። ኢትዮጵያ ቡናን ስቀላቀል ደስተኛ ነበርኩ፣ ግን ከተወሰነ ወቅት በኋላ ብዙም ደስተኛ አልነበርኩም። ጎል በማግባቴ ለፋሲል ደስ ብሎኛል። ከዚህ በኋላ ያሉትን ጨዋታዎች በጥሩ ብቃት ፋሲልን ለማገልገል ተዘጋጅቻለሁ ብሏል። ከዲሲፕሊን ጋር ተያይዞም ከዚህ በኋላ ፈጽሞ የፋሲል ከነማን ስም በእኔ ምክንያት እንዲጠራ አልፈልግም ሲል ገልጿል። ፋሲል ከነማ በኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታ በሜዳ የቡሩንዲውን ቡማሩን አስተናግዶ 3-0 በሆነ ውጤት ሲረታ በሁለተኛው አጋማሽ ተቀይሮ ወደ ሜዳ የገባው አዲሱ የክለቡ ፈራሚ ታፈሰ ሰለሞን የማሳረጊዋን ግብ በድንቅ ሁኔታ ከመረብ ማዋሃዱ ይታወሳል። ለመልሱ ጨዋታ ተዘጋጅተናል። ሊቀለበስ ስለሚችል ገና አላረጋገጥንም። በኳስ ምንም ነገር ማመን የለብንም። አይተህ ከሆነ ባርሳ ከፒኤስጂ 6 አስቆጥሮ ነው የተቀየረውና መዘናጋት የለብንም። ሁላችንም ከአሰልጣኞች አባላት የተሰጠንን ትዕዛዝ እንዳንዘናጋ ነው። የመልሱን ጨዋታ በጥንቃቄ ተጫውተን በማለፍ ከቱኒዚያው ክለብ ጋር በብቃት ለመጫወት እናስባለን ብለዋል። ፋሲል ትልቅ ክለብ ነው ብያለሁ። ትልቅነቱን ደግሞ ሊጉ ላይ ብቻ ሳይሆን በዚህ መድረክ ማሳየት እንፈልጋለን። ተጫዋቾችን በጣም አቅም አላቸው። አብዛኞቹ ብሔራዊ ቡድን ይተዋወቃሉ፣ እርስ በርስ ይከባበራሉ። አሰልጣኞቻችንም እንደምታያቸው ወጣቶች ናቸው። ብዙ መስራት ይችላሉ። ከአሰልጣኞቹ ጋር በመሆን አንድ ነገር ለመስራት የሚያቅተን ነገር የለም ብዬ ነው የማስበው ብለዋል። በነገራችን ላይ ፋሲል የዛሬውን ጨዋታ የሚያሸንፍ ከሆነ ከቱኒዚያው ክለብ ጋር የሚገናኝ ይሆናል። አድዋ ሚዲያ ከጨዋታው ቀደም ብሎ 7 ሰዓት ላይ ፋሲል ከነማና የቡሩንዲው ቡማሩን ታሪክና ብቃት የሚተነትን የ pre-match analysis ፕሮግራም ለአድዋ ሚዲያ ቤተሰቦች የሚያደርስ ነው የሚሆነው።
ወደ ሌላኛው መረጃ እንለፍ። ኮፐንሃገን ግማሽ ማራቶን ይካሄዳል። እሁድ በዴንማርክ የግማሽ ማራቶን ውድድር ለስምንተኛ ጊዜ ነው የሚካሄደው። የኮፐንሃገን ግማሽ ማራቶን አራት ጊዜ ኬንያውያን አሸንፈዋል። አንድ ጊዜ የባህሬን አትሌት አሸንፏል። አምና በ21 በተካሄደው ውድድር 59 ደቂቃ ከ10 ሴኮንድ በመሮጥ ኢትዮጵያዊ አምደወርቅ ዋለልኝ ማሸነፉ ይታወሳል። የቦታው ሰዓት 58 ደቂቃ ከ01 ነው ምርጡ በኮፐንሃገን የተመዘገበው። በ2019 በኬንያ አትሌት ካሞሮሮ የተመዘገበ ሰዓት ነው። በዘንድሮ ውድድር ከኢትዮጵያ 10 አትሌቶች ይሳተፋሉ። በሴቶች ጽጌ ገብረ ሰላማ እና ጌጤ አለማየሁን ጨምሮ በጠቅላላ 8 ኢትዮጵያን አትሌቶች በውድድሩ ይሳተፋሉ። ስድስት ጊዜ በተካሄደ የኮፐንሃገን የግማሽ ማራቶን ውድድር በ2016 ህይወት ገብረ ኪዳን፣ በ2019 ብርሃኔ ዲባባ፣ በ21 ፀሐይ ገመቹ ከኢትዮጵያ አሸናፊ ሆነዋል። ሲፋን ሐሰን አንድ ጊዜ፣ የባህሬን አትሌት አንድ ጊዜ፣ የኬንያ አትሌት አንድ ጊዜ አሸንፈዋል። የቦታው ሰዓት በኢትዮጵያዊቷ ፀሐይ ገመቹ የተያዘ ነው። የሴቶች 1 ሰዓት ከ05 ሴኮንድ ከ08 ማይክሮ ሴኮንድ የተመዘገበ ነው። በውድድሩ በወንድም በሴትም በኬንያ ጠንካራ አትሌቶች ይሳተፋሉ። በ2020 በኮቪድ ምክንያት የኮፐንሃገን ውድድር አልተካሄደም ነበር። ድል ለኢትዮጵያ አትሌቶች እንዲሆን እንመኛለን። ውጤቱንም ተከታትለን ለውድ አድማጮቻችን የምናደርስ ይሆናል። የባህር ዳር ስቴዲየም ወሳኙን ፍልሚያ ያስተናግዳል። ይህ ወሳኝ ፍልሚያ የኤልሜሪክና አርታ ሶላር ጨዋታ ነው። ነገ ቅዳሜ በባህር ዳር ዓለም አቀፍ ስቴዲየም ይካሄዳል። በባህር ዳር ስቴዲየም የአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ መልስ ጨዋታውን የሚያደርጉት የሱዳኑ ክለብ ኤልሜሪክና የጅቡቲው ክለብ አርታ ሶላር ከተማዋ የገቡ ሲሆን የስታዲየም መግቢያ ዋጋም ይፋ ሆኗል። የአህጉራችን ክለቦች ውድድር ላይ ለመሳተፍ የሀገራት ቡድኖች እንደየደረጃቸው የቅድመ ማጣሪያ ጨዋታዎችን እያደረጉ ነው። የሱዳኑ ክለብ ኤልሜሪክን በቅድመ ማጣሪያው ከጅቡቲው አርታ ሶላር ጋር ተመድቧል። ቡድኑም የመጀመሪያውን ጨዋታ ወደ ጅቡቲ አምርቶ 2-1 በሆነ ውጤት አሸንፏል። የመልሱን ጨዋታ በሀገሩ ለማድረግ ሜዳ ስላጣ ጨዋታውን በባህር ዳር ስቴዲየም ለማከናወን እንደወሰነ ከሳምንት በፊት ተገልጾ ነበረ። የአማራ ክልል ወጣቶችና ስፖርት ቢሮም ኤልሜሪክ ያቀረበውን ጥያቄ በመቀበል ስቴዲየሙን አከራይቶታል። እንደ ባለሜዳ የሚታየው አልሜሪክ ነው። ለወሳኙ ጨዋታ ከ3 ቀናት በፊት ወደ አዲስ አበባ መጥቷል። ቢሾፍቱ ላይ ልምምዱን ሲያከናውን ቆይቶ ትናንትና ምሽት 2 ሰዓት ላይ ባህር ዳር ደርሷል። ማረፊያውንም በብሉ ናይል ሆቴልና ሪዞርትን ያደረገው። እንደነ አሌክስ ሶንግ እና ሳለሞን ካሎ የመሳሰሉ ተጫዋቾችን በስብስቡ የያዘው አርታ ሶላር በበኩሉ ዛሬ ረፋድ 4:30 ላይ ባህር ዳር ደርሷል። ዩጋንዳዊ ዳኞችም ትናንት 10 ከ30 ከተማዋ ገብተው የጨዋታው መጀመር እየተጠባበቁ ነው። ምንም እንኳን ይህ ጨዋታ የሀገራችን ክለቦች ባይሆንም የባህር ዳርና አካባቢዋ የስፖርት ቤተሰብ ጨዋታው እንዲመለከት ጥሪ ቀርቧል። ከ VIP መግቢያ ውጪ በሁሉም ስቴዲየም ክፍሎች የመግቢያ ዋጋ 30 ብር ሆኗል። ወደ ሌላኛው መረጃ እንለፍ። በፋና ኤፍኤም 98.1 ላይ የሚተላለፈው የስፖርት ዞን የሬዲዮ ፕሮግራም የ2014 award የመጨረሻ እጩ ትናንትና በአዘጋጆች በተሰጠ ጋዜጣዊ መግለጫ ቀርቦ ነበር። እኛም የዓመቱ ምርጥ ተጫዋቾችን አቅርበንላችሁ ነበር። ጋቶች ፓኖማ፣ አቡበከር ናስርና በዛብህ መለዮ የመጨረሻዎቹ ሶስት ምርጥ ተጫዋቾች ዝርዝር ውስጥ መግባታቸውን ዛሬ ቀሪዎቹም ይፋ ሆነዋል። የዓመቱ ምርጥ ግብ ጠባቂ እጩዎች ቻርለስ ሉኳጎ፣ ሚካኤል ሳማኪና ላዘር ማርቆስ ናቸው ሶስቱ። የዓመቱ ምርጥ አሰልጣኝ እጩዎች ዘሪሁን ሸንገታ፣ ኃይሉ ነጋሽና ዘራይ ሙሉ ሆነዋል። ተስፋ የተጣለባቸው ወጣት ተጫዋች እጩዎች ደግሞ እንዳልካቸው መስፍን፣ አላዛር ማርቆስና ብሩክ በየነ ነው። በነገራችን ላይ አላዛር ማርቆስ በሁለት ዘርፍ ነው እጩ የሆነው፣ በአመቱ ምርጥ ግብ ጠባቂና በአመቱ ተስፋ የተጣለባቸው ተጫዋች እጩዎች ማለት ነው። የአመቱ ምርጥ ደጋፊ ዝርዝር ውስጥ የገቡት የፋሲል ከነማ ደጋፊዎች፣ የባህር ዳር ከነማ ደጋፊዎችና የቅዱስ ጊዮርጊስ ደጋፊዎች ናቸው። የአመቱ ምርጥ ዳኞች ዘርፍ እጩዎች ደግሞ ኃይለ ኢየሱስ ባዘዘው፣ ኤፍሬም ደበሌ እና አሸብር ሰቦቃ ናቸው። ይህ ውድድር ዘንድሮ ለሁለተኛ ጊዜ የሚከናወን award ነው። የፊታችን እሁድ በደማቅ ስነ ስርዓት አሸናፊዎቹ ይለያሉ ተብሎ ይጠበቃል። እንግዲህ በርካታ የስፖርት ፕሮግራሞች እየተከናወኑ ነው። ባህር ዳርም ለጎረቤት ሱዳን ክለብ ፈቅዳለች። በነገራችን ላይ የሱዳኑ አልሜሪክ በባህር ዳር እንዲጫወት የተገደደው የሀገሩ ክለብ አልሜሪክ ሜዳውን ሊፈቅድለት አልቻለም። የሱዳን ስቴዲየሞች ደረጃቸውን አላሟሉም። የአልሜሪክ ሜዳ ብቻ ነበረ የካፍን ሕግ ያሟላው። ነገር ግን አልሜሪክ ለተቀናቃኙ አልሂላል እግር ኳስ ክለብ ሊፈቅድለት ባለመቻሉ ወደ ባህር ዳር ለመምጣት ተገዷል። በዚህም ከአርታ ሶላር ጋር ደማቅ ውድድር ይጠበቃል በነገው ዕለት ባህር ዳር ማለት ነው። በሳምንቱ መጨረሻ እጅግ በርካታ ስፖርታዊ ጉዳዮች አሉ። ቅዱስ ጊዮርጊስ ጨዋታውን ያደርጋል። የምርጦች award ውድድር ይካሄዳል። በዴንማርክ ኮፐንሃገን አትሌቶቻችን ከፍተኛ ፉክክር ያደርጋሉ። እነዚህን ሁሉ እየተከታተለ አድዋ ሚዲያ ወደ እናንተ ማድረሱን ይቀጥላል። ይሄ ይስተካከል፣ ይሄ ይጨመር የምትሉትን ሀሳብ አስተያየት ብትነግሩን ደስተኛ ነን፣ ተቀብለን እናስተናግዳለን። የዛሬን አበቃን። Like፣ share፣ subscribe በማድረግ አዳዲስ መረጃዎችን ከበቂ ትንታኔ ጋር እንድታገኙ እንጋብዛለን። የዛሬን አበቃን። መልካም ጊዜ። ቻው ቻው።